ለእናንተ ይሁን። እንዴት ዋላችሁ? ጥሪያችን አክብራችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ዛሬ ኢትዮ ቴሌኮም እና ቪዛ፣ ዓለም አቀፍ አገልግሎት የሚሰጠው ቪዛ፣ በቴሌብር አማካኝነት እያመጣን ያለነውን remittance ወይም inward remittance የምንለውን በከፍተኛ ሁኔታ ሊያሳድግ የሚችል ትብብር ነው እያደረግን ያለነው። ትብብሩን ዛሬ ስንፈርም ብታዩም ሲፈረምም አልቆ ነው ማለት ነው። ስለዚህ አስፈላጊው የቴክኖሎጂ ወይም ደግሞ integration ስራ በሁለቱም ተቋማት መካከል ተከናውኗል። እንደዚሁም ፍተሻ፣ ሙከራ ሁሉ ተከናውኖ አልቋል። ስለዚህ remittance ኣችንን እስከ ዛሬ ስንሰራ ከነበረው ከ59 ሀገር ከፍ ባለ ሁኔታ ወደሚቀጥል ምዕራፍ የሚያሻግር ይሆናል ማለት ነው ይህ ትብብር። ከዚህ ትብብር ጋር የቪዛ እንደዚሁም ደግሞ አቢሲኒያም አብረው ከኛ ጋር እየሰሩ ስለሆነ እጅግ አድርጌ በዚህ አጋጣሚ ላመሰግን እወዳለሁ። ትብብሩ አንደኛ global የተሻለ ማለት ነው coverage እንዲኖረን ያደርጋል። ዓለም አቀፍ ተደራሽነት ይኖራታል ሀገራችን ማለት ነው። በርካታ ዜጎቻችን ከሀገር ውጭ እንደሚኖሩ እናውቃለን። እንደዚሁም ኢትዮጵያኖችና ኢትዮጵያ ወዳጆችም ከሀገር ውጭ ያሉ በቀላሉ ወደ ኢትዮጵያ ገንዘብ መላክ ቢፈልጉ ሳይቸገሩ፣ ዘመኑ የቴክኖሎጂ ነውና የ digital solution ነውና እጃቸው ላይ ባለ ሞባይል ተጠቅመው በቀላሉ መላክ የሚችሉበት፣ እዚህም ያሉ ደግሞ የኢትዮ ቴሌኮም ደንበኞች በቀላሉ መቀበል የሚችሉበትን አቅም ነው የፈጠርነው ማለት ነው። ስለዚህ አሁንም የቴክኖሎጂን አቅም አሟጦ በመጠቀም በእጅጉ የሚያምነው ኩባንያችን በየጊዜው ከዚህ ቀደም የዘረጋቸውን መሰረተ ልማቶች በማሻሻል፣ እንደዚሁም የቴሌብር super app ላይ ተጨማሪ application ኖችና አገልግሎቶችን በመልቀቅ የማያቋርጥ መሻሻል የምንለው continuous incremental improvement እንለዋለን እኛ፣ በማያቋርጥ የመሻሻልና እድገት የሚያምን ተቋም ስለሆነ ዛሬም innovative በሆነና ህይወት ቀለል ማለት አለበት፣ መዘመን አለበት በዘመነ ቴክኖሎጂ እና ዲጂታል ብለን እናምናለን። ለዚሁም ደግሞ ቀለል ያለ እና ደግሞ እንደዚሁም secured የሆነ solution ይዘንላችሁ ነው የቀረብነው ማለት ነው። ስለዚህ በዚህም የሀገራችን የ remittance አገልግሎት በእጅጉ ይለውጣል፣ transform ያደርጋል ብለን እናስባለን ማለት ነው። በጋራ አንደኛው ምንድን ነው ለየት የሚያደርገው? ከዚህ በፊትስ remittance አልነበረ ወይ? እናንተስ ትሰሩ የለ ወይ የሚል ጥያቄ እንደምታነሱ ተስፋ አደርጋለሁ። ለመጀመሪያ ጊዜ virtual ቪዛ ካርድ ሊኖራችሁ ነው፣ ሊኖረን ነው ማለት ነው። ለዚህ በያዛችሁት የቴሌብር super app አማካኝነት በቀላሉ virtual የቪዛ ካርድ ይኖረናል ማለት ነው። ይሄ ነው አንዱ innovative የምንለው፣ ቴክኖሎጂን ደግሞ አሟጦ መጠቀም የምንለው ማለት ነው። ሁለተኛው ዛሬ ይዘንላችሁ የመጣነው እዚሁ ላይ እንደምታዩት ማለት ነው ቴሌብር Remit app ወይም application የምንለው ነው። ስለዚህ ቀደም ብዬ የጠቀስኩት ከ59 ሀገራት በቴሌብር አማካኝነት remittance እንቀበል ብለን ነበረ። ዛሬ ይህንን ቪዛ Direct በምንለው አገልግሎት ከ190 ሀገራት በቀላሉ የቪዛ virtual card ኡን የቴሌ ደንበኞች፣ የኢትዮ ቴሌኮም ደንበኞች ከባህር ማዶ ላለ ወዳጅ ዘመዳቸው፣ ጓደኛቸው በመስጠት በቀላሉ remittance መቀበል ይችላሉ። በቃ አለቀ። ይኸው ነው። Simple ማለት ይሄ ነው ማለት ነው። ስለዚህ virtual 16 digit card virtual ይኖራችኋል። ገንዘብ ላክልኝ ስትሉ ስልክ ቁጥራችሁ share እንደማድረግ ማለት ነው። Virtual card ኡን ትልካላችሁ። በቀላሉ ከ190 ሀገር remittance መቀበል የምንችልበት አቅም ነው በዚህ ትብብር የፈጠርነው ማለት ነው። ለዚህ ነው የ remittance አገልግሎቱን ወደ አንድ ላቅ ወዳለ ምዕራፍ ያሻግራል ብለን የምናስበው። ስለዚህ ይህ በመሆኑ ቀላል ይሆናል። በጣም ዝቅተኛ በሆነ ወጪ ገንዘቡ መላክ የሚፈልጉ ዘመዶች፣ ወዳጆች በቀላሉ ወደ ሀገር መላክ የሚችሉበት እድል ተፈጠረ ማለት ነው። ቪዛ Direct ዛሬ ገንዘብ በመላክ ይጀምራል። በዚህ የሚወሰን ግን አይሆንም ማለት ነው። በቀጣይ ሌሎች በርከት ያሉ አገልግሎቶችን ከዚህ ጋር አያይዘን የምናወጣቸውና አሁንም የደንበኞቻችን ሕይወት ቀለል የሚያደርጉ፣ በእጃቸው ባለው ቀፎ በቀላሉ ሀገር ውስጥ ብቻ ሳይሆን ከሀገር ውጭም መጠቀም የሚችሉበትን እድል እንፈጥራለን ማለት ነው። ለዛሬው ግን ይዘንላችሁ የመጣነው የመጀመሪያው ቪዛ Direct የተሰኘው የ virtual የቪዛ ካርድ እንዲኖራችሁና በቀላሉ ገንዘብ ከውጭ መቀበል የምትችሉበት እድል ነው የተፈጠረው ማለት ነው። ሁለተኛው በኢትዮ ቴሌኮም የውስጥ አቅም የለማ application ነው develop ያደረገው ራሱ ኢትዮ ቴሌኮም ነው ማለት ነው። ይሄ application በቀላሉ ከባህር ማዶ ያሉ ወዳጅ ዘመዶቻችን ይህን application download ያደርጉና በቀላሉ ምን ያደርጋሉ ማለት ነው፣ ወደ ኢትዮ ቴሌኮም ወይም የቴሌብር ደንበኞች የሞባይል ቁጥራቸው remittance መላክ ይችላሉ። Simply ማለት ነው። ይህን ያስጀመርነው ለጊዜው ከዘጠኝ ሀገራት ወይም ዘጠኝ ሀገራት ላይ ነው። ይህ የሆነበት ምክንያት ከፍተኛ ፍላጎት ያላቸውን አሁን ቅድሚያ ታሳቢ ያደረግነው እንደ USA፣ እንደዚሁም UK፣ ዩናይትድ አረብ፣ ካናዳ፣ እንደዚሁም ኢታሊ፣ እስራኤል፣ ስዊድን፣ ሳውዝ አፍሪካን ጨምሮ ከነዚህ በቀላሉ ይህንን የቴሌብር Remit app ይባላል። Application ኑ በኢትዮ ቴሌኮም የለማ ነው። ከቪዛ ጋር በትብብር በመሆን ምን ይደረጋል ማለት ነው? ከባህር ማዶ ያሉ ደንበኞች ወይም ገንዘብ ለመላክ የሚፈልግ ማንኛውም ሰው ይህን application ተጠቅሞ ምን ያደርጋል ማለት ነው? እዚህ ሀገር ውስጥ ላለ ለቴሌብር ደንበኛ የሞባይል ቁጥሩን ተጠቅሞ በቀላሉ ገንዘቡን ይልካል ማለት ነው። ይሄም አሁንም አንድ step ወደፊት የሚያራምደን፣ የ remittance process ኡን የሚያሳጥር፣ በጣም ቀላል የሆነ፣ ወጪ ቆጣቢ፣ እንደዚሁም ምቹ ነው ብለን እናስባለን ማለት ነው። እንደ ሀገር ተደራሽነቱን ያሰፋልናል። ቪዛ እንደምታውቁት ሰፊ ተደራሽነት አለው። በቀጣይ ግን ይሄ እንዳልኳችሁ ደግሞ service ኡ በዚህ ላይ የሚወሰን አይሆንም። ይህንን ገንዘብ የሚልኩት ደግሞ ግለሰቦች ብቻ አይደሉም፣ ተቋማትም ይህንን ቪዛ Direct ተጠቅመው መላክ ይችላሉ ማለት ነው። ስለዚህ በእጅጉ የ remittance አገልግሎታችንን transform ያደርጋል፣ ሰፊ ሽፋን ይኖረናል። እንደዚሁም ደግሞ አስተማማኝም ምቹ ይሆናል፣ ወጪ ቆጣቢ የሆነ አገልግሎት እንሰጣለን በዚህ ትብብር ብለን እናምናለን ማለት ነው። በቀጣይ ምን ይዛችሁ ትመጣላችሁ፣ ወዴት ይሰፋል ያላችሁ እንደሆነ ይህ virtual card ከሀገር ውጭም ስትወጡ በቀላሉ የሚሰጣችሁን ገንዘብ መጠቀም የምትችሉበት፣ በስልካችሁ አይታችሁ ይሆናል። ሌላ ሀገር ስልካችሁን ይዛችሁ በቀላሉ አይደለም አንዳንድ አገልግሎቶችን መክፈል የምትችሉበት እድል ተፈጥሯል። እኛም ያንን እንደ ሀገር ማድረግ እንችላለን ብለን እናምናለን። ለዚህ ደግሞ ምቹ የሆኑ ፖሊሲዎች እየወጡ ናቸው ያሉት። እንደምታውቁት በዚሁ ዙሪያ ይሄንን ቴክኖሎጂውን ብቻ ሳይሆን አመቺ የተፈጠረ የ regulation ኦችንም መጠቀም ያስፈልጋል ብለን እናምናለን ማለት ነው። ስለዚህ በቀጣይ የምናልፈው ምንድን ነው? ወደ cross border payment የምንለው ድንበር ተሻጋሪ ክፍያዎችንም መፈጸም መቻል አለብን። ብዙ ስለ አፍሪካ እናወራለን። ከራሳችን ከአህጉራችን ብንነሳ እንኳን በሁለት ሀገራት መካከል በቀላሉ ክፍያ መፈጸም የምንችልበት ሁኔታ የለም። ብዙ እናወራለን ስለ digital economy transformation፣ cross border payment ሲመጣ ግን ዛሬም ማነቆ ነው። በእኛ ዘመን እንደዛ ሆኖ መቀጠል አለበት ብለን እኛ አናምንም። በተለይ እዚሁ neighboring country አይደለም cross border payment እንኳን ማድረግ አንችልም ማለት ነው። ይህንን ትብብር ማስፋት አለብን ብለን እናስባለን። በቀላሉ cross border payment የሚቻልበት፣ ድንበር ተሻጋሪ ክፍያዎችን መፈጸም የምንችልበት ሁኔታ እንፈጥራለን። ከዛ ባሻገር remit to goods የምንለው አሁን ምንድን ነው እያደረግን ያለ ነው? Remittance ገንዘብ ነው የሚላከው አይደለም። በቀጣይ እየሰራን ያለ ነው። በአጠረ ጊዜ ማጠናቀቅ የምንፈልገው ከውጭ ያሉ ወዳጆች፣ ዘመዶች ገንዘብ ብቻ ሳይሆን እዚህ ውጭ ሆነው ከዚህ እቃ መግዛት እንዲችሉ ወይም ለ service ክፍያ መፈጸም እንዲችሉ በቀላሉ በ remittance አማካኝነት እንችላለን ብለን እናስባለን። እነዚህን ነገሮች ሁሉ ደግሞ የዚሁ የትብብር አካል ነው፣ እናሰፋዋለን ብለን እናስባለን። ስለዚህ ኢትዮ ቴሌኮም በእጅጉ ቴክኖሎጂን አሟጦ በመጠቀም ያምናል። በዚህም የሰው ልጅን ሕይወት ቀለል ማድረግ፣ ምቹ በማድረግ ነው የምናምነው ማለት ነው። በአጠቃላይ ኢትዮ ቴሌኮም የዘረጋውን የቴሌኮም እና የዲጂታል መሰረተ ልማት አስተማማኝነቱን እንደዚሁም ዘመናዊነቱን አሁንም አጠናክሮ በመቀጠልና የዘረጋቸው መሰረተ ልማቶች ደግሞ ተቋማት ውጤታማ እንዲሆኑ፣ ተወዳዳሪ እንዲሆኑ፣ አልፈው ተርፈው ደግሞ ለሌሎችም የስራ እድል መፍጠር እንዲችሉ በሰፊው እየሰራን ነው የምንገኘው። ይህን አገልግሎት በጋራ እንድንሰራ ፈቃደኛ ለሆኑትና ለተባበሩን ቪዛን እንደዚሁ አቢሲኒያን ከልብ አመሰግናለሁ። አገልግሎታችን እንድትጠቀሙ ደንበኞቻችንን ጋብዛለሁ። አመሰግናለሁ።
ቪዛ ያው ቅድም እንደተነሳው ኢትዮጵያ ውስጥ 17 ዓመት ሆኖታል መስራት ከጀመረ። ከ2019 ጀምሮ ደግሞ ኢትዮጵያ ውስጥ office ከፍቶ focus አድርጎ መስራት ጀምሯል። That is the reason why we have አሁን grow እያደረገ ያለ team ያለን። እንዲሁም ደግሞ ከተለያዩ ከ13 ባንኮች ጋር አብሮ ይሰራል። እስከ ዛሬ ድረስ ወደ 12 ወደ 10.2 ሚሊዮን ቪዛ ካርዶችን issue አድርጓል። ካሉት ከነዚህ partner ካደረጋቸው ባንኮች ጋር። የመጀመሪያውን ቪዛ ካርድ ግን ዛሬ ነው issue ማድረግ የጀመርነው። ቪዛ Direct ሌላኛው product ኡ ነው። የ money movement product ይባላል። እንደውም ቅድም ሲነሳ ነበረ፣ ከ P2P አልፎ ወደ B2B ራሱ የምንሄድበት ይሆናል ወደፊት። ይሄ የመጀመሪያ foundational partnership ኣችን ነው እንጂ ወደፊት እየቀጠልን ስንሄድ የ digital card issuance እንጀምራለን። ከ digital card issuance international card issuance እንጀምራለን። ካርዶቻችንን አሁን እንደ በፊቱ Google Pay እና Apple Pay እስኪመጡ አንጠብቅም። ቴሌብር ላይ ዲጂታል ካርዳችንን ተጠቅመን የፈለግነው አገር ላይ፣ በተለይ travel የምናደርግባቸው destination ኖች ይታወቃሉ። እዛ ላይ ሄደን ካርዳችንን ብቻ double click አድርገን፣ ቪዛ ካርዳችንን issue አድርገን እንደ tap እያደረግን የምንከፍልበትን opportunity ደግሞ አብረን ይዘን የምንመጣ ይሆናል ማለት ነው። በጣም እናመሰግናለን። More to come and wait for it. Thank you so much.